የእስራኤል የመከላከያ ሚኒስተር የሆኑት ዮአቭ ጋላንት ሂዝቦላን በከባዱ አስፈራርተዋል። በሊባኖስ የምድር ጦር ዘመቻ ሊደረግ እንደሚችልም አመላክተዋል። እጅግ የፈጠነ፣ የማይገመት፣ ልኩን የሚመታ ዘመቻ እየመጣ ነው ብለው ቡድኑን አስፈራርተዋል። በሊባኖስ ድንበር ላይ ሆነው ያስቀመጡት ማስፈራሪያ ወደ ተግባር የሚቀየርበትን ሂደት ላይ መሆኑን ተናግረዋል። ፕሬዚዳንት ጆ ባይደን በኮቪድ-19 መያዛቸው ተሰማ። በዚህ የምርጫ ወቅትና እርጅና ለፕሬዝዳንቱ ብቁ አያደርጋቸውም በሚል ከውድድሩ እንዲወጡ ጫና በበረታበት ሰሞን በኮቪድ መያዛቸው በእንቅርት ላይ ጆሮ ደግፍ ሆኗል። የምርጫ ቅስቀሳቸውም እየተቀዛቀዘና እየፈራረሰ ለመሆኑ እየታየ ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ዛሬ በአራት ጉዳዮች ላይ ትኩረት ያደረገ መረጃ አሰናድተናል። ሩሲያ በኒውክለር ሚሳኤል የሚመቱ የእንግሊዝ ቁልፍ ሰባት ከተሞችን ይፋ አደረገች። እንግሊዞች በመረጃው እያበዱ ነው። አሜሪካና ሩሲያ አዲስ የጀመሩት የሚሳኤል ፉክክር በዓለም አቀፉ ማህበረሰብ ደህንነት ላይ ከፍተኛ ስጋት መደቀኑም ተነግሯል። በዩክሬንና ሩሲያ ጦርነት ምክንያት እየተካረረ የመጣው የዋሽንግተንና ሞስኮ ግንኙነት ወደ ቀደመው የጦር መሳሪያ እሽቅድድም እየተንደረደረ ነው። ሁሉንም መረጃዎች ከሰሞነኛ ወታደራዊ እነሆ ብለናል። የፈጠነ የነጠረ አስደንጋጭ ጥቃት ሂዝቦላ ላይ ከፍታለው እስራኤል። የእስራኤል የመከላከያ ሚኒስተር የሆኑት ዮአቭ ጋላንት ሂዝቦላን በከባዱ አስፈራርተዋል። በሊባኖስ የምድር ጦር ዘመቻ ሊደረግ እንደሚችልም አመላክተዋል። እጅግ የፈጠነ፣ የማይገመት፣ ልኩን የሚመታ ነው ሲሉም ተሰምተዋል። የእስራኤል ጦር በደቡብ ያለውን ትኩረቱን በደቂቃ ውስጥ ወደ ሰሜን ማዞር ይችላል ብለዋል። ዮአቭ ጋላንት ይህንን ያሉት በሰሜን እስራኤል ድንበር ተገኝተው ጉብኝት ባደረጉበት ወቅት ነው። ሂዝቦላ ላይ ስለሚደረገው እርምጃ ውሳኔ በመስጠት ሂደት ላይ ነን ያሉ ሲሆን የሰሜን ድንበራችንን እንዴት እንደምናስከብር በቅርቡ የምናሳውቅ ይሆናል ሲሉም አክለዋል። በእስራኤልና ሊባኖስ መካከል ሙሉ ጦርነት ይነሳል የሚል ፍራቻ ከቅርብ ጊዜያት ወዲህ እያየለ ነው። በሁለቱም በኩል ያሉ የፖለቲካ ኃይሎች ነገሩን እያጋጋሉ ሲሆን ሂዝቦላ በርካታ ጥቃቶችን በሰሜን እስራኤል አበራክቷል። ከሳምንት በፊት የመከላከያ ደህንነት ተቋም የሆነ ማዕከል በድሮን ውርጅብኝ መደብደቡና ከፍተኛ ጉዳት ማድረሱ ይታወሳል። እስራኤል የሂዝቦላ ኮማንደሮችን ኢላማ ያደረገች ሲሆን ቁልፍ የሆኑ የቡድኑን አመራሮች ገላለች። ሂዝቦላ ከእስራኤል ጋር ለሚኖረው ጦርነት በሶሪያ በኩል የኢራን መሳሪያዎችን እያስገባና እያከማቸ አቅሙን እያደራጀ መሆኑ ይነገራል። ጆ ባይደን ሌላ መከራ። ፕሬዚዳንት ጆ ባይደን በኮቪድ-19 መያዛቸውንና ቀለል ያሉ የህመሙን ምልክቶች እያሳዩ መሆኑን ዋይት ሀውስ ገለጸ። የአሜሪካው ፕሬዚዳንት መከተባቸውንና ሁለተኛውን ዙር ክትባት ማግኘታቸውን ቃል አቀባያቸው ካሪን ዣን ፒየር ተናግረዋል። ፕሬዚዳንቱ ከዚህ ቀደም ሁለት ጊዜ በኮቪድ መያዛቸው ይታወሳል። በዚህ የምርጫ ወቅት እርጅና ለፕሬዝዳንትነት ብቁ አያደርጋቸውም በሚል ጫና በበረታበት በኮቪድ መያዛቸው በእንቅርት ላይ ጆሮ ደግፍ ሆኗል። የምርጫ ቅስቀሳቸውም እየተቀዛቀዘና እየፈራረሰ ለመሆኑ እየታየ ነው። የ81 ዓመቱ ባይደን ረቡዕ ዕለት በላስ ቬጋስ ደጋፊዎቻቸውን ሲጎበኙና በአንድ ዝግጅት ላይ ሲናገሩ ታይተዋል። ምሽት የነበራቸውን የምርጫ ዘመቻ ንግግር ግን ሰርዘዋል። ፕሬዝዳንቱ በኮቪድ መያዛቸው የተሰማው በዕድሜያቸው ምክንያት ራሳቸውን ከምርጫው እንዲያገሉ ግፊት በበዛባቸው ወቅት ነው። የአሜሪካ መገናኛ ብዙኃን እንደዘገቡት ከሆነ የሴኔቱ መሪ ቹክ ሹመር እና የምክር ቤቱ መሪ ሐኪም ጄፍሪስ ፕሬዝዳንቱን በግል አግኝተው እጩነታቸው በሌሎች የዲሞክራት ፓርቲ የምክር ቤትና የሴኔት ምርጫ ተፎካካሪዎች ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ገልጸውላቸዋል። ዣን ፒየር አክለውም ፕሬዝዳንቱ በዴልዌር በሚገኘው ቤታቸው ራሳቸውን ማግለላቸውንና በዚያ ሆነው ሁሉንም ኃላፊነቶቻቸውን እንደሚወጡ ተናግረዋል። የፕሬዝዳንቱ ዶክተር ኬቨን ኦክነር በበኩላቸው ባይደን የአፍንጫ ፍሳሽና ሳልን ጨምሮ የመተንፈሻ አካላት ህመም ምልክቶች በማሳየታቸው ፓክስሎቪድ የተሰኘ መድኃኒት ተሰጥቷቸዋል። በዕለቱ የመጀመሪያ ስራቸው ጥሩ ስሜት ተሰምቷቸው የነበረ ቢሆንም በኋላ ላይ ግን ኮቪድ እንደተገኘባቸው ዶክተር ኦክነር ተናግረዋል። ባይደን በኋላ ላይ ኤክስን ተጠቅመው ስለቀረበላቸው መልካም ምኞቶች አመስግነው በማገገም ላይ እያሉ ለአሜሪካ ሕዝብ እንደሚሰሩ ተናግረዋል። የላስ ቬጋስ ጉዞ ላይ የነበሩት ጋዜጠኞች እንደተናገሩት ከሆነ ውጤቱን ተከትሎ ወደ ከተማዋ አየር ማረፊያ በፍጥነት ተወስደዋል። ባይደን ረቡዕ ዕለት በኋላም ላይ በዝግታና በጥንቃቄ የአውሮፕላኑን ደረጃዎች ሲወጡ ታይተዋል። የአፍና አፍንጫ መሸፈኛ ጭንብልም አልለበሱም። ወደ አውሮፕላን ሲገቡ ደህና ነኝ፣ ጥሩ ስሜት ይሰማኛል ሲሉም ተደምጠዋል። ፕሬዝዳንቱ ከላቲን ሲቪል መብቶች ድርጅት ጋር ለማድረግ የያዙትን ቀጠሮም ለመሰረዝ ተገደዋል። ባይደን የታመሙት ከምርጫው ፉክክር እንዲወጡ የሚጠይቁ ጥሪዎች በበዙበት ወቅት ነው። ወደ ሁለት ደርዘን የሚጠጉ የዴሞክራቲክ ፓርቲ ፖለቲከኞች ባለፉት ሳምንታት ከምርጫው እንዲወጡ ጠይቀዋቸዋል። የካሊፎርኒያ ኮንግረስ አባል የሆኑት አዳም ሺፍ ፕሬዝዳንቱ የቀድሞውን ፕሬዝዳንት ዶናልድ ትራምፕን ማሸነፍ በመቻላቸው ላይ ከፍተኛ ጥርጣሬ እንዳላቸው ተናግረዋል። ባይደን እጩነቱን ለሌላ ሰው እንዲያሳልፉም ጠይቀዋል። ባይደን በሀገራችን ታሪክ ውስጥ በጣም ጥሩ ከሆኑት ፕሬዝዳንቶች አንዱ ናቸው። ሌላ ዲሞክራት ወደፊት እንዲራመድ በመፍቀድ የአመራር መለዋወጥን ሊያረጋግጡ ይችላሉ ብለዋል። ረቡዕ አመሻሽ ላይ ሊሰራጭ በተዘጋጀና ከቢኢቲ ጋር ባደረጉት ቃለ ምልልስ ባይደን በሀገሪቱ ያለው መከፋፈል በሰፋበት ወቅት ከምርጫው የመውጣት ስሜት እንደሌላቸው ተናግረዋል።
ሩሲያ በኒውክለር ሚሳኤል የሚመቱ የእንግሊዝ ቁልፍ ሰባት ከተሞችን ይፋ አደረገች። የሩሲያ ፓርላማ አባልና የቴሌቪዥን ፕሮፓጋንዳ ባለሙያው ሩሲያ የብሪታንያ ማህበረሰብ ለማፍረስ ሶስት ሚሳኤሎች ብቻ ይበቁናል ሲሉ ተናግረዋል። የፕሬዝዳንት ቭላዲሚር ፑቲን የቅርብ ሰውና የፓርላማው አባል ዩቬጅኒ ፖፖቭ አሜሪካ ጀርመን ውስጥ ሞስኮ መድረስ የሚችሉትን ረጅም ርቀት ተምዘግዛጊዎቹን SM-6 ከአየር ወደ አየርና ቶማሃውክ ክሩዝ ሚሳኤሎች እንዲሁም ሃይፐርሶኒክ የጦር መሳሪያዎችን ለመትከል ማቀዷ ለእኛ ጥሩ የማንቂያ ደውል ነው ሲሉ አሜሪካና ጀርመን በዚህ ውሳኔያቸው የሚጸጸቱበትን እርምጃ ለመውሰድ መዘጋጀታቸውን አሳውቀዋል። መላው ሩሲያውያንን ጨምሮ በቀጥታ የሰሜን ኮሪያ ሕዝብ በሩሲያ ሳተላይት አማካኝነት በተከታተለው የቴሌቪዥን ፕሮግራም ላይ ነው የፑቲን ቀኝ እጅ የሚባሉት የፓርላማ አባል የእንግሊዝን ዋና ከተማ ለማጥፋት ሶስት ሚሳኤል ብቻ ይበቃናል ሲሉ የተደመጡት። ፖፖቭ የሩሲያ መንግስት በሚቆጣጠረው የሩሲያ ብሔራዊ ቴሌቪዥን ጣቢያ ላይ በእንግሊዝና በስኮትላንድ ውስጥ ሰባት የተለያዩ ኢላማዎችን አንድ በአንድ በዝርዝር አስቀምጠዋል። በዚህም መሰረት የእንግሊዝ ቁልፍ የሚባሉት ከተሞች ለንደን፣ ማንቸስተር፣ በርሚንግሃም የተባሉ ከተሞችን ጨምሮ ሌሎችም የእንግሊዝ የጦር ኃይል፣ የኃይል አቅርቦት፣ የኒውክለር ጣቢያና ሌሎች ወሳኝ ቦታዎች ኢላማ ውስጥ መግባታቸውን አመላክተዋል። አደገኛው የሚሳኤል ፉክክር። አሜሪካና ሩሲያ አዲስ የጀመሩት የሚሳኤል ፉክክር በዓለም አቀፉ ማህበረሰብ ደህንነት ላይ ከፍተኛ ስጋት መደቀኑ ተነግሯል። በዩክሬንና ሩሲያ ጦርነት ምክንያት እየተካረረ የመጣው የዋሽንግተንና ሞስኮ ግንኙነት ወደ ቀደመው የጦር መሳሪያ ሽቅድድም እየተንደረደረ ነው። ከ4 አስርት ዓመታት በፊት አሜሪካ የሶቪየት ህብረትን ዩኤስኤስ 20 የረጅም ርቀት ተምዘግዛጊ ሚሳኤሎችን ጥቃት ለመመከት ኒውክለር አረር ተሸካሚ ሚሳኤሎችን በአውሮፓ ሀገራት አሰማርታ ነበር። በ1987 በቀድሞ ሶቪየት ህብረት መሪ ሚካኤል ጎርባቾቭ እና በአሜሪካው ፕሬዝዳንት ሮናልድ ሬገን መካከል በተደረሰ ስምምነት ሁለቱ ሀገራት ከ500 እስከ 5000 ኪሎ ሜትር የሚምዘገዘጉ የመካከለኛና ረጅም ርቀት ሚሳይሎችን ምርት ለመቀነስና ለመቆጣጠር እንዲሁም ተተክለው የነበሩትን ሚሳይሎች ለማንሳት ተፈራርመዋል። ይህ ስምምነት እስከ 2019 ድረስ መዝለቅ የቻለ ሲሆን ይህን ተከትሎ ሁለቱም ሀገራት እነዚህ ሚሳይሎች ድጋሚ ጥቅም ላይ ለማዋልና የምርት መጠናቸውን ለመጨመር በየራሳቸው ሲዘጋጁ ሰንብተዋል። ባሳለፍነው ወር መጨረሻ ላይ ደግሞ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ከዋሽንግተን ጋር በገባችው ስምምነት መሰረት አቁማቸው የነበሩትን አህጉር አቋራጭ ሚሳይሎችን ምርት ዳግም እንደሚያስጀምሩ በይፋ ተናግረዋል። አሜሪካ በበኩሏ በባለፈው ሳምንት ከተካሄደው የኔቶ ዓመታዊ ጉባኤ መጠናቀቅ በኋላ እስከ 2026 በጀርመን የኤስ 6 ሃይፐርሶኒክ እና ቶማሃውክ የተሰኙ የረጅም ርቀት ሚሳይሎችን እንደምታሰፍር ይፋ አድርጋለች። በዚህ የተነሳም ሁለቱ ተፎካካሪ ሀገራት በቀዝቃዛው ጦርነት ወቅት እንደነበሩበት አይነት የጦር መሳሪያ ሽቅድድም ሽኩቻ ውስጥ መግባታቸው ለዓለም አቀፉ ማህበረሰብ ተጨማሪ ስጋትን ደቅኗል ሲል ሮይተርስ ዘግቧል። በተባበሩት መንግስታት ድርጅት የመሳሪያ ቁጥጥር ኢንስቲትዩት ተመራማሪ አንድሪው ባክሊቲስኪ እንደሚሉት በአሜሪካና ሩሲያ መካከል እንደ አዲስ የተቀሰቀሰው የሚሳይል ፉክክርና ሚሳይሎቹ የሚሰፍሩባቸው አካባቢዎች በሀገራቱ መካከል ቀጥተኛ ወታደራዊ ግጭትን የመቀስቀስ እድሉን የሚያሰፋ ነው ሲሉ ገልጸዋል። ተመራማሪው የቢሆን ግምታቸውን ሲያስቀምጡ ፉክክራቸው እየበረታ ከሄደ ሩሲያ በዩክሬን የሚገኘውን የምዕራባውያን የጦር መሳሪያ ማከማቻ ዴፖ ልትመታ ትችላለች። አሜሪካ አጸፋውን ለመመለስ በሩሲያ የራዳር ቁጥጥር ቅኝትና ማዘዣ ማዕከላት ላይ ያነጣጠረ ጥቃት ልትፈጽም ትችላለች ብለዋል። ሁለቱም ሀገራት አሁን በሚገኙበት ወታደራዊ አቅም ጥቃቱን በባህር አሊያም በአየር ሊፈጽሙት ይችላሉ ያሉት ተመራማሪው አሜሪካ በጀርመን ለመትከል ያቀደቻቸው ሚሳይሎች ለምዕራባውያን አጋሮቿ ደህንነት ማስተማመኛ ከመስጠት ባለፈ ከሞስኮ ጋር የሚገኙበትን የተካረረ ውጥረት የሚያሳይ ነው ሲሉ ገልጸዋል። ከዚህ ባለፈ የሩቅ ምስራቋ ቻይና በዚህ ውስጥ የሩሲያ አጋር ሆና የምትቆምበት እድል ሰፊ ነው። የአሜሪካ መከላከያ ሚኒስቴር በ2023 ለኮንግረሱ ባቀረበው ሪፖርት ቻይና ከ300 እስከ 3000 ኪሎ ሜትር መጓዝ የሚችሉ 2300 ሚሳይሎች፣ እስከ 5500 ኪሎ ሜትር የሚጓዙ ደግሞ 500 ሚሳይሎች እንዳሏት ተናግሯል። እነዚህ ሚሳይሎች ሞስኮና ቤጂንግ በቀጣይ በሚያደርጓቸው ወታደራዊ ልምምዶች ላይ ለማካተት መስማማታቸው ደግሞ የተፈራው ሶስተኛው የዓለም ጦርነት መቀስቀስ ምክንያት እንዳይሆን አሰግቷል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።